ኧረ አሁንስ ልናብድ ነው። የአብርሽና የሩታ ነገር ግራ ገብቶናል ማለት ነው። እንዲሁም ሄሉዬና ማክ በሁለት ርዕስ ነው የመጣሁት። እስከ መጨረሻው ድረስ ተከታተሉኝ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለሁ በእውነት ነው እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከእኔ ያለፈ ፈጣሪ ይመስገን። ዛሬ እንግዲህ በሁለት አይነት ርዕስ ነው የመጣሁት። ሁላችሁም ተከታተሉኝ፣ አትሳደቡ ማለት ነው። መሳደብ አያስፈልግም። ይሄ እኮ መብት ነው እኮ መብቴ ነው ማለት ነው። ስለዚህ ዛሬ የመጣሁበት አብርሽና ሮታዬ እንዲሁም ሄሉና ማክና ሄሉ እንግዲህ መዝናኛ ቦታ እየተዝናኑ ነበረ። ስንት ቀን ሙሉ ተዝናንተዋል። ዘና ብለው ፈታ ብለው ወጥተዋል። ወደ ቤት ሲመጡ እንግዲህ ያው ችግር ተፈጥሯል። እንግዲህ ችግር በመካከላቸው ተፈጥሯል። ከባድ ነው። ካሜራ እንኳን እንዲቀረጽ አልፈለገም። ልጁ አንቀጠቀጠው። እኔ ከፈቀድኩ በላይ ጨምራችኋል ምናምን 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 ከላስ ይቅርታ እንኳን ሲባል አይሰማም። አታምነኝም ወይ እመነኝ አትመነኝ ምናምን ምናምን ያዘ ለቀቀኝ ከማለት ታዲያ ሻንጣሽን ይዘሽ ኮተትሽን ይዘሽ ይዘህ እዛው አስተዳድር አትልም። ቤት ፈልጉልኝ ምናምን ምናምን ከማለት ቅልጥፍ አድርገህ ቤት ይዘህ አትሄድም ነበር ማክ ማለት ነው። ምን አስበህ ነው? ሻንጣሽን ይዘሽ ግቢ አለ እኮ። አይ ለማንኛውም የሚመቻችሁ ግን እኔ ሳስበው prank መሰለኝ። ግን እሱ እንዲቀረጽም አልፈለገም፣ ተቆጥቷል። እና ይሄ ግድ ነው እንግዲህ ተዝናንተዋል፣ ተፈቅዶላቸዋል። ግዴታ ተዝናንተው መምጣት ግድ ነው ማለት ነው። ስለዚህ ለማንኛውም ይመቻችሁ ማክና ሄሉዬ ማለት ነው። እንግዲህ ባላችሁበት ፈጣሪ ይጠብቃችሁ። Prank ም ካልሆነ እንግዲህ እግዚአብሔር ሰላም ያንጣላችሁ፣ ፍቅር ያንጣላችሁ። ከይቅርታ ሌላ ምንም ማድረግ አይቻልም። ይቅርታ ትባላለህ። ከስ ይቅርታ ደግሞ መቀበል ግድ ነው እና ደግሞ አብርሽና ሩታዬ ትናንትና ስጠብቅ በቀደመ ስጠብቅ ተበቀደመ ስጠብቅ 4 ቀናችን ሩታን ድምጿን ሰምተናት አናቅም። አብዴል ልንሄድ እኮ ነው። ምን ይሻላል? ማን ነው እንደነሱ እነሱን ሲጠብቅ የሚውል? እንደኔ ስጠብቅ ነው የምውለው። አብጄ ልሄድ ነው። የሉም የሉም፣ ምን ሆነው ነው? ዛሬም ገብቼ ነበር። ምንም አይነት ነገር የሸረተው ነገር የለም። የሸረተውም የሙቤን ነው። የሙቤን ሸርቶ ሙቤ ማታ ይለቃል። መልካሙ ሰው የሙቤን ገብታችሁ ውለት ማለት ነው። የሙቤን ሸርቶለታል። እንግዲህ ሙቤ የሆነ ወዳደራለሁ ብዬ ምናምን እያለ ነው። እንግዲህ ማታ ይለቃል። ጠብቁና እውለት ቪዲዮውን ማለት ነው። ሁላችንም እኔም አያለሁኝ። ስለዚህ አብርሽ ምንም ነገር የለቀቀውና የሚለቀው ነገር የለም። አብርሽ እንግዲህ ምን እያዘጋጀ ምን እየተዘጋጀ እንደሆነ አላቅም። አሁንም ሰሞኑን እንግዲህ በዓል ነው፣ ፋሲካ ነው። ገና ዛሬ ሐሙስ ነው። ነገ ያው የልጆች ጦም ይባላል በእኛ እንግዲህ ነገ አርብ ነው። ከዛ ቅዳሜ፣ እሁድ ነው የሚፈታው ማለት ነው። እንግዲህ እሁድ ድረስም የሚቀመጡ ከሆነ አናውቅም። እኛ በጣም ናፍቀናችኋል። ግን ፋሲካ ድረስ የምትቆዩ አሁን የሆነ ነገር ብለቁልን ደስ ይለናል ማለት ነው። እኛ ናፍቀናችኋል። የምንጠብቀው ሁልጊዜ እናንተን ነው። ስለዚህ እናንተ ስትመጡ ስትዝናኑልን እኛም ደስተኛ ነን፣ እንዝናናለን። ስለዚህ አትጥፉብን ማለት ነው። እና እንግዲህ እንደዚህ ነው። አጠር ያለች ቪዲዮ ነች። ሩታዬ ተናፍቀሻል የኔ ውድ የኔ ፍልቅልቅ ማለት ነው። ቲክቶክ ላይም ህዝቡ ይፋጫል። እንዲህ ነው እንዲህ ነው እያለ ይተላለፋል ቪዲዮአቸው። እነሱም እንግዲህ ያው ቤታቸው ቁጭ ብለዋል ማለት ነው። እንግዲህ እነሱ የሚመቻቸው እግዚአብሔር አምላክ ይጠብቃቸው ባሉበት። እንግዲህ ተናፍቀውም ቢናፈቁም ያው ይመጣሉ ብለን በተስፋ እንጠብቃለን። ዛሬ ትላንትና ግን ይለቃሉ ብዬ በተስፋ እየጠበቅኩ ነበር። ታይለቁ ቀሩ። ምንም ማድረግ አይቻልም። ዛሬም እጠብቃለሁ ይለቃሉ ብዬ እጠብቃለሁ። ነገም እጠብቃለሁ፣ ተነገ ወዲያም እጠብቃለሁ በተስፋ ምንም ማድረግ አይቻልም። ስለዚህ 4 ቀን ሙሉ መጠበቅ ከባድ ነው። ተንግዲህ ወዲያ እንደም ሊጨምር ይችላል አይታወቅም። ለማንኛውም ባሉበት ሰላም ፍቅር ይሁኑ። ሄሉዬ እንግዲህ ማክ እንዲሁም ታገሱ። እንግዲህ ያጠፋችሁትን ጥፋት ተገናኝታችሁ በይቅርታ መፍታት ነው። ምንም ችግር የለም። አንድ ቀንም ሁለት ቀንም ጨመሩ ምንም ማድረግ አይቻልም። ተስማሙ፣ አትጣሉ። ጥንዶች ናቸው። ፍቅር እስከ መቃብር። እንወዳቸዋለን፣ እናከብራቸዋለን ሁላችሁንም እና እንዲሁም ሩታዬ እና አብርሽዬ እንወዳቸዋለን፣ እናከብራቸዋለን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን።
በቃ ይበለን። ሁላችሁም በየሃይማኖታችሁ ለኢትዮጵያ ሀገራችን ጸሎት አድርጉላችኋለሁኝ ውዶቼ። ኢትዮጵያ ሰላም ስትሆን ነው እኛም ሰላም የምንሆነው እና በሌላ ጊዜ እስከምንገናኝ መልካም ጊዜ ይሁንላችሁ። ሁላችሁንም በጣም ነው የማመሰግነው ለምታበረታቱኝ ሁላችሁንም ከልብ አመሰግናለሁ።